ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስኒያትኖስ ቲዩብ ቤተሰቦች በያላችሁበት ሰላም እግዚአብሔር ይብዛላችሁ። ከኔ ጋር ሁሉ ሰላም ነው። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም በጤና አደረሳችሁ አደረሰን። ለ YouTube ቻናሌ አዲስ የሆናችሁ ማለትም ሰሞኑን የመጣችሁ ማለት ነው፣ እንኳን ደህና መጣችሁ። የነበራችሁም እንኳን ደህና ቆያችሁኝ። የምወዳችሁ የማከብራችሁ ቤተሰቦቼ share፣ like፣ subscribe በማድረግ አሁንም አበረታታችሁን እንድትቀጥሉ በትህትና ጠይቃችኋለሁኝ። ዛሬ ወደ እናንተ ይዤላችሁ የመጣሁት አንድ ሳነበው ብዙ ቁም ነገር ያገኘሁበትና ራሴንም እየገመገምኩበት ነገር ነው እና እኔ ስለወደድኩት እስኪ ለቤተሰቦቼ ላካፍላቸው በማለት ነው እና አነብላችኋለሁ። ግን ከዛ በፊት ቪዲዮውን እስከ መጨረሻው እንድታዩት ጋብዛችኋለሁኝ። እንዲሁም ደግሞ ለሀገራችን ሰላም፣ ለሕዝባችን አንድነትና ፍቅር ይሰጠን ዘንድ አምላካችን ፍቃድ ይሁንልን። እመቤታችን ቅድስት ድንግል ማርያም ማለት ነው በደጇ ተሰብስበው በጸሎት በሱባኤ ያሉ ወገኖቻችንን ጸሎታቸውን ሰምታ ለሀገራችን ሰላም፣ ፍቅር፣ አንድነት አዲሱን ዓመት በአዲስ ሕይወት በአዲስ ተስፋ እንድንቀበለው እማምላክ ምልጃዋ ይርዳን እላለሁኝ። እንግዲህ የድምፅ ጥራት ካለው ወይም ደግሞ በደንብ የማይሰማ ከሆነ comment ላይ ጻፉልኝ ማለት ነው። እኔ እንግዲህ ከአቅሜ በላይ ሆኜ ነው እየጮኩ ማነብላችሁ ማለት ነው። ወደ ቪዲዮ ቀጥታ እሄዳለሁኝ ማለት ነው። ወደ ምንባቤ ማለት ነው። ሰውነታችሁን ለሰይጣን ምቹ አታደርጉ ይላል። ተወዳጆች ሆይ የብዙዎቻችን የሰውነት ለሰይጣን ምቹ ነው። ለሰይጣን ምቹ ሰውነት ማለት ንስሐ ያልገባ በኃጢአት ግራ የተጋባ ሰውነት ማለት ነው። ለሰይጣን ምቹ የሆነ ሰውነት ማለት በሐሜት፣ በሟልት፣ በምቀኝነት፣ በክፋት፣ በዝሙት፣ በስኳር፣ በስካር፣ በአድመኝነት፣ በዘረኝነት ወዘተ የረከሰ ሰውነት ማለት ነው። ለሰይጣን ምቹ ሰውነት ማለት ለፈጣሪ የማይንበረከክ፣ ሰማያዊ አምልኮትን የማያቀርብ፣ የማይሰግድ፣ የማይጸልይ፣ የማይጾም፣ ቅዱስ ቁርባን የማይቀበል ነው። የአንዳንዶቻችን ሰውነት ለምጽዋት የተዘረጋ ነው፣ ነገር ግን በዝሙት የረከሰ ነው። ይህ ለሰይጣን ምቹ ነው። አንዳንዶቻችን ጸሎተኛ ነን። በጸሎታችን ልክ እጅግ ሐሜተኛና ቅናተኛ ነን። በዚህም ለሰይጣን ምቹ ነን። አንዳንዶቻችን እጅግ አማኝና ሰርክ ለኪዳን ለቅዳሴና ለጉባኤ ከቤተ ክርስቲያን የማንርቅ ነን። ነገር ግን ሲበዛ ቂመኛና ይቅርታ የለሾች ነን፣ ጨካኝ ነን። በዚህም ለሰይጣን ምቹ ነን። አንዳንዶቻችን ቅዱስ ቁርባን ተቀብለን በአንደበታችንን በመዓዛ መለኮት ማጣፈጥ እየቻልን እግዚአብሔር ይቅር ይበለንና እያልን አንደበታችንን በሐሜት የመረረ ነው። በዚህም ለሰይጣን ምቹ ነን። አንዳንዶቻችን መንፈሳዊ እውቀታችንን ለሰዎች መክረን አስተምረን ከኃጢአት መልሰን ለንስሐ እናበቃለን። እኛ ግን ተመክረን የማንሰማ፣ ከኃጢአታችን መመለስ ያቃተን፣ ንስሐ የማንገባ፣ ለቅዱስ ቁርባን የማንበቃ ነን። በዚህ ለሰይጣን ምቹ ነን። አንዳንዶቻችን የወሲብ ፊልም ማየት፣ ግለ ወሲብ መፈጸም ኃጢአት እንደሆነ ለሰው እንናገራለን፣ እናስተምራለን። በዚህ እነዛ ሰዎች ከዚህ ሰይጣናዊ ሱስ ተላቀው ንስሐ ይገባሉ፣ ልማደ ሰይጣንንም ይተዋሉ። እኛ ግን ሰው ባላየ እግዚአብሔር ባየ የወሲብ ፊልም እናያለን፣ ግለ ወሲብ እንፈጽማለን። በዚህም ለሰይጣን እንመቻለን። አንዳንዶቻችን መጽውቱ ብለን ሰዎችን እንዲመጸውቱ፣ ድሆችን እንዲረዱ እናደርጋለን። የእኛ እጅ ግን በታንክ ፍሬን ተይዟል። መመጽወት እምቢ ብሎናል። በዚህም ለሰይጣን ምቹ ነን። አንዳንዶቻችን ሰዎች ሲያማቸው እንዲጸልዩ፣ ጸበል እንዲጠመቁና በዚህም እንዲድኑ መክረን እነዛ ሰዎችን በምክራችን ተጠቅመው ጸልየው ተጠምቀው ይድናሉ። እኛ ስንታመም ግን እምነት አጥተን በየሆስፒታሉ እንንከራተታለን። በዚህም ለሰይጣን ምቹ ነን። ወዳጆቼ በየትኛውም ጉድለታችን ሰይጣን ወደ ሕይወታችን ይገባል። ሰይጣን ትንሿን ስህተታችንን፣ የኃጢአት ፍላጎታችንን አይቶ ወደ እኛ ጎራ ይልና ትንሿን ስህተት ትልቅ ኃጢአትን ደግሞ ጽድቅ አድርጎ የእሱ መጫወቻ ያደርገናል።
ሰይጣን አንዴ በዝሙት ካጣላን ስሜታችን ደጋግሞ ደጋግሞ ይጥለናል። ሰይጣን በመርፌ ቀዳዳ ስህተት ይገባና እኛ ግን ከስህተታችን በሰፊው በር መውጣት ያቅተናል። ዛሬ ስጋዊ ፍላጎታችንን፣ ዓላማችንን፣ እውቀታችንን፣ ትምህርታችንን፣ ርዕዮተ ዓለማችን፣ አመለካከታችንን በራሱ ለሰይጣን ምቹ ስለሚሆን ልናስተውልና ልንነቃ ይገባል። ዛሬ ከላይ እስከ ታች፣ ከቤተ ክህነት እስከ ቤተ መንግስት፣ ከዓለማዊ እስከ መንፈሳዊው፣ ከምሁሩ እስከ ፊደል ነውሩ፣ ከወጣቱ እስከ አዛውንቱ ያለው ሰውነታችን ለሰይጣን ምቹ ስለሆነ ሕይወታችን በፈተና፣ በስቃይ፣ በመንፈሳዊ ባዶነት የተሞላ ነው። እግዚአብሔር እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ ቅዱሳንም ሁኑ ብሎ አዞናል። ነገር ግን ሰውነታችንን በኃጢአት አርክሰን ሕገ እግዚአብሔርን አፍርሰን በዚህም ለሰይጣን ምቹ ሆነን ለሰይጣን ራሱ ምቹ በሆነ ሰው እና ሰውነት ላይ እንደፈለገ ይሆናል። የፈለገውን ዓላማ ይፈጽማል። ለሚፈልገው ዓላማ መጠቀሚያም ያደርገዋል። ዘሌዋውያን ምዕራፍ 11 ከቁጥር 44። ቅዱስ ጳውሎስም ሰውነታችሁን ለእግዚአብሔር ደስ የሚያሰኝ ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ በማለት የልመና ጥሪ ያቀርብብናል። ሮሜ ምዕራፍ 12 ከቁጥር 1። በእውነት ሰውነታችን እግዚአብሔርን ደስ የሚያሰኘው ነውን? ሰውነታችሁን ቅዱስ እና መስዋዕት ነውን? ሰውነት በኃጢአት ሲረክስ ነፍስም ትረክሳለች። ልብ በሉ፣ ቆሻሻ ነገር ላይ እና ቆሻሻ ስፍራ ላይ ዝንቦች ይሰፍራሉ። በኃጢአት የቆሸሸና የተበላሸ ሰውነት ላይ አጋንንት ይሰፍራሉ። በቆሻሻ ነገርና በቆሻሻ ስፍራ ላይ ዝንቦች ለሰው ጎጂ የሆኑ በሽታዎችን ያከማቻሉ። በኃጢአት በቆሸሸ ሰውነት ላይም አጋንንት መንፈሳዊ ሕይወታችንን የሚያጠለሽ፣ ነፍሳችንን የሚያቆሽሽ ክፉ መርዙን ይረጫል። ጎጂ የሆነ ኃጢአትንም ያጠራቅማል። የስጋና የነፍስ በሽታ ይሆናል። እግዚአብሔር በዘሌዋውያን ምዕራፍ 11 ከቁጥር 43 ላይ በእነርሱ እንዳትረክሱ ሰውነታችሁን አታርክሱ ብሎናል። በእነርሱ እንዳትረክሱ ያለው አንድም በሰይጣን ክፉ ምሪ እና ተግባራት ሰውነታችንን ነፍሳችን እንዳትረክስ ነው። ሰውነታችሁን አታርክሱ ብሎናል። በእነርሱ እንዳትረክሱ ያለው አንድም በሰይጣን ክፉ ምሬት እና ተግባራት ሰውነታችን ነፍሳችንን እንዳታረክስ ነው። ስለዚህ ሰውነታችሁን ለንስሐ፣ ለጽድቅ፣ ለጾም፣ ለጸሎት፣ ለስግደት እና ለቅዱስ ቁርባን ምቹ አድርጉ እንጂ በፍጹም ለሰይጣን ምቹ አታድርጉ ይለናል። እንግዲህ ከዚህ ምንባብ ላይ እጅግ በጣም ብዙ ቁም ነገሮችን እንደምታገኙበት ባለሙሉ ተስፋ ነኝ። የምወዳችሁ የ YouTube channel ቤተሰቦች፣ ቪዲዮውን እስከ መጨረሻው ታዳምጡት ዘንድ በአክብሮት ጋብዛችኋለሁ። አሁንም በድጋሚ እንኳን ለጾመ ፍልሰታ በሰላም አደረሳችሁ አደረሰን ለማለት እወዳለሁ። የምወዳችሁ በዚች በነሐሴ ወር እጅግ በጣም ብዙ የምንወዳቸው በዓላቶች፣ ብዙ ትርጉምና የተለያየ ምሳሌ ያላቸው በዓላቶች አሉ። በመሀል ደብረ ታቦር አለ።